ትዝታ ትሁን ቆንጂት ነች ስመኝሽ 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 አሃ ስርቃሌ ስርቅታዬ በዛ ምነው ታነሽኝ ይሆናል ስመኝሽ ለትዝታ እንዲያው እንዳልጎዳብሽ ጨክነሽ ይንገላ ሰው ይንገላ ሰው አሂ በልጅነቴ በልጅነትሽ ያረግነው ሁሉ ትዝ ይበልሽ ወይ ከመንገድ ዳር ደብተር ይዘሽ እስከ ቤት ድረስ የምሸኝሽ ሰባይ ቁንጅና የተላበስሽ ከቶ ያየሽ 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 መይጠገበሽ እኔም ባይሽ ብመኝሽ ብቃኝሽ መቻገኘሁሽ ጊዜው ቆይቷል ከተለየሁሽ ግን ከልቤ አጠፊ ውይ ማን ጠግቦሽ ጊዜው ቆይቷል።
ጤና ይስጥልን፣ እንደምንውላችኋል። የ120 ፕሮግራማችን ተጀምሯል። አብራችሁ እንድትቆዩ በታላቅ አክብሮት እንጋብዛችኋለን። እንግዲህ ዛሬ የተለያዩ ዝግጅቶችን ይዘናል። ጭውውቶቹን ደረጀና ሀብቴ አዘጋጅተው ይጠብቃሉ። ግርማ ደገፋ ከአድማስ ባሻገር፣ እንግዳ ዘርም አለች፣ ሰለሞን አባተ አለ፣ መልካሙ ደምሴም አለ። የተለያዩ ዝግጅቶችን ይዘንላችሁ መጥተናል። እስከ ፕሮግራማችን ማብቂያ አብራችሁ እንድትቆዩ በታላቅ አክብሮት ነው የምንጋብዘው። መልካም ጊዜ ይሆንላችሁ።
ከቴክኒሽያኖቻችንና የካሜራ ባለሙያዎቻችን ጋር በመሆን ዕለቱን አብረን እንድንቆይ እንኳን አደረሳችሁ በማለት በታላቅ አክብሮት እንጋብዛችኋለን።
ዛሬ ደግሞ እኛ በዚህ ዝግጅት ይዘን የመጣ ነው ዝንቅ ፕሮግራም አለን። ዝንቅ ከዚህ ቀደም እጅግ ተወዳጅ የነበሩ ስራዎች የተላለፉበትን ለማስታወስ ያህል የምናመጣው ነው። ደሬም አለበት እዛ ዝንቅ ላይ፣ ሽሜም አለበት፣ ሮሚም አለችበት። እንግዲህ ተገናኝተናል። እንደምን አላችሁ?
በጣም የሚገርም ስብስብና ግጥምጥሞች ነው ያያችሁት። ሮማን ተገኝ 120ን ከፍተዋለች። ሽመልስ በቀለ ቀጥሎታል። ኤደን እንደዚሁ። ሶስቱንም የምታውቋቸው የ120 ዝግጅት በመጀመሪያ ገና ከሎጎ በኋላ የሚገቡትን የፕሮግራሙን የማስተዋወቅ ትውስታ ነው። እንኳን አደረሳችሁ፣
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
እንኳን አደረሳችሁ።
እንኳን አደረሳችሁ።
እንግዲህ በ120 በጣም ብዙ ስራዎች ሰርተናል በኢትዮጵያ ቴሌቪዥን። እኔ እንኳን ከሀብቴ ጋር ፕሮግራም አልመራም፣ ግን ያው እናንተ ናችሁ ነው ቀጥሎ ያላችሁትን የምትለው። ስለዚህ ሮማን ተገኝ ከኛ ትቀድመናለች፣ እኔ ቀጥላለሁ። የብር ሜዳሊያ፣ ነሐስ አንተነህ፣ ዲፕሎማ እና ወደኋላ ተመልሳችሁ የ120ን የኢቲቪ የመዝናኛ ዝግጅት የበዓል ዝግጅትም ይሁን የተለያዩ ዝግጅቶችን ወደኋላ ተመልሰን በትዝታ እናስቃኛችኋለን። ወደኋላ ተመልሰን ትዝ የሚሉንን እንዝናናባችኋለን። በህይወት ያጣናችሁን ነፍስ ይማር እንላለን። በሌላ ስራ ያላችሁ ደግሞ መልካም ስራ፣ መልካም አዲስ ዓመት እንመኛለን። አሁን ከቪዲዮአችን የምናየው የድሮ ትዝታዎችን።
ጤና ይስጥልን። ከ120 ይቅርታ፣ ሮማን ዝናብ ስር ነች።
ተመልካቾቻችን እንደሚታወቀው አሁን የክረምት ወቅት ላይ ነው ያለነው።
ደረጀና ሀብቴ ገጠመኞች በሚል አንድ ዝግጅት አዘጋጅተዋል።
ጤና ይስጥልኝ፣ እንደምን ዋላችሁ።
የዕለቱን የ120 ፕሮግራማችንን የምንጀምረው ቆየት ያለ ጭውውት በመጋበዝ ይሆናል። ጭውውቱን አብረን እንከታተለው።
ምክንያት በማድረግ
እንኳን አደረሳችሁ እላለሁ።
ስለ ሙዚቃም እንዲያወሩን
ፕሮግራማችንን የጀመርነው።
የሚቀጥለው ዝግጅታችን ደግሞ ጭውውት ነው። ጭውውቱን የሚያቀርቡልን
ወደ መድረክ እንዲመጡ እንጠይቃለን።
በደንብ ነው የመጣት።
የእርስዎ የተሰበረ ጀበና ነው። እኔ ግን የአንድ ሳምንት በሽታ ያገኘው እዚች ላይ ነው። ስለዚህ የእኔም የእርስዎም ጠላት አንድ ሰው ነው። ማን ነው ቢሉ ፔሌ የሚባለው ነው።
በእውነት ወደኋላ በሀሳብ
ደሬ፣ እኔ ይሄንን መግቢያ ሳይ በቃ ልዩ ስሜት ነው የተሰማኝ። በእውነት ጊዜውን በጣም ረጅም ዓመት ወደኋላ መልሶ የነበረውን የጀመርነውን እቺ intro ስትሰራ አስታውሳለሁ። ይህን የሰራው ብርሃኑ አረጋዊን ዳይሬክተሩ እሱ ነውና ማዘጋጃ ግቢ ውስጥ ነውና በቃ ያን ጊዜ የነበረው ይሄ team አብሮ እንትን የሚሆነው እያንዳንዱ ሰው የነበረውን ነገርና እቺ ተሰርታ ስትመጣ ራሱ የነበረው ስሜት ይገርመኛል።
ማዘጋጃ ግቢ ውስጥ Creative ለመሆን፣ creative።
እና አሁን በጣም ወደኋላ መለሰኝ ሳይ ደግሞ እንግዳ ዘርን ሳይ ሌሎቹን ሳይ
በጣም በሚገርም ሁኔታ ከዛ በኋላ ነገሮች ተሻሽለው የፈለገ animated የተደረገ ነገር ቢቀርብ ከዚህ ቅጠል አጠገብ ሊደርስ የሚችል ምንም አይነት አሪፍ ነገር የለም።
ጠፋ። የለም የለም፣ እውነት ነው። እንደዛ ነው ማለት ከዛ በልጅነቴ ቁጭ ብዬ የማያቸው አሁን 120 ቅጠሏ ቅጠሉ ራሱ ቤታችን ውስጥ ተተክሎ ሲገኝ እኮ 120 ነው ከፋይ አበባ 120 ነበር የሚባለው እና በጣም ማንም ሰው ውስጥ መውጣት የማይችል ከአኒሜሽኑ ጀምሮ ሲያስተዋውቁ ራሱ አይተሃል አይደለ?
ከፋይ አበባ አለች የምትባለው።
ከስቱዲዮ አለ፣ ከውጭ አለ። በጣም የሚገርም ፈጠራ የታከለበት ነገር ነበርና መጀመሪያ አመጣጣቸው ትልቅ ስለነበር ከዛ በኋላ ያንን አልፎ ለመሄድ በጣም ትግል ነበር።
ሳምንቱን ሙሉ ሌሎቹ ዝግጅቶች ይኖራሉ። እነ ካድማስ ባሻገር፣ ስፖርት አምባ፣ አጀብ ነው፣ የነደሬ ጭውውት፣ ልዩ ደግሞ ዝግጅትም ትኖራለች።
ብታምኑትም ባታምኑትም
የኢትዮጵያ ቴሌቪዥን ጋዜጠኞች ወደ ክፍለ ሀገር በሚሄዱበት ሰዓት ላይ ለሌሎቹም ፕሮግራሞች የሚሆኑ item ኦችን ይዘው ነው የሚመለሱት። ከነዛ መሀል አንደኛው የ120 ፕሮግራም ላይ ሊቀርብ የሚችሉ ነገሮች ናቸው። እነዚህ ነገሮች ሳምንቱን ከሰኞ ጀምሮ እስከ ቅዳሜ ባለው ጊዜ ውስጥ ሲቀመሩ ይቆያሉ። አንዳንዶቹም ድራማም አለ። አንዳንዶቹ እሁድም እስከ ሰዓቱ መድረሻ ድረስ መሯሯጥ ነው። የዛን ሁሉ ጭነት ልክ ሲጀምር የሆነ ነገር አለው። በቃ ስትጀምር ስትል እርብሽ ነገር ያደርጋል። ትንሽ እኮ ልክ ከገባህ በኋላ አይታወቅም፣ ግን ልክ መጀመሪያ መጋረጃ ተከፍቶ ለተመልካች ቲያትር ሊያቀርብ የመጀመሪያው ገጸ ባህሪ ይዞ የሚገባው ተዋናይ ሲገባ ማለት ነው። ወይም ደግሞ የመጀመሪያ መክፈቻ ዘፈኑን የሚጫወተው ድምፃዊ ማለት ነው። ባንዱ እየተጫወተለት ቆይቶ ልክ የሱ መግቢያ ሲደርስ የሚኖረው ረብሻ እርብሽ ያደርጋል። ከገባህበት በኋላ ብዙም ላይታወቅ ይችላል። እና ኮድ ናት እቺ። እቺ ስትጀምር ያለው በቃ መራኮት ጸጥ ይላል። Everybody፣ ዳይሬክተሩ እዛ አለ፣ የፕሮግራም ኃላፊው እዛ አለ፣ ካሜራማኖች አሉ፣ everybody አለ። Stand by ምናምን የምትሰማቸው ድምጾች አሉ። እኛ እዛ ቆመናል እንጠብቃለን፣ ጀምሩ እስከሚባል ቀይ እስኪበራ ድረስ እና ምልክት እስኪሰጠን ድረስ። እስከዛ ሰዓት ያለች ድምፅ ስለሆነች በማንኛውም ሰዓት ለአባላቱ 120ን ይሰሩ ለነበሩት አባላት ይችን ድምፅ መስማት የወደቀ ሳንቲም ከመስማት በላይ ልብን ትርታ ይጨምራል። አሁን በዓለም ላይ በጣም አሪፍ ከሚባሉ ድምጾች አንዱ በፊት ጊዜ ሳንቲም በብረት በነበረበት ሰዓት ማለት ነው፣ ሳንቲም ሲወድቅ የሚሰማው ድምፅ ነው አይደለም የሚባለው። ካሽካሽ ሲል ሁለቴ ነው የምትዞረው። ምንም ከዛ በላይ ልብን የሚሞላ ስሜት የሚፈጥር ስራ ነው።
እሱን እንዳለ ሆኖ ደግሞ ያ ፕሮግራም ተጀምሮ እስኪያልቅ ድረስ የሁሉም ሰው ርብርቦሹን ሳምንቱን ሙሉ ታየዋለህ።
በደንብ።
እኛ አጭር ጭውውቱን ሰርተን ለመምጣት ከሙያተኞች ጋር እነ ይድነቃቸው አሉ፣ እነ ታምራት ሰንበቶ፣ ነፍስ ይማር አቶ ታምራት ተፈራ፣ ብዙዎቹ ሁሉም እነሱ ቀርጸው እኛ editing ስንሮጥ ከአድማስ ባሻገር እነ ሮማን ያ ፕሮግራሙን እንዴት ደርዝ እንደሚያስይዙት ከነ አለባቸው ጋር ሰርታለች። እሱ
ደግሞ ምን መሰለህ ደሬ ሽሜም፣ ሁሉም ሰው ተጨማሪ ሌላ ፕሮግራም አለው። 120 እኮ ሌላ ነገር ደርቦብን ነው የመጣው። እኔ አሁን በዛን ጊዜ በወቅቱ የወጣቶች ፕሮግራም ሳምንታዊ ፕሮግራም ነበረብኝ፣ ግን 120 ደግሞ ተጨምሮ መጣ። አንድ የመዝናኛ ፕሮግራም ያስፈልጋል በሚል ነው እንግዲህ በዛን ጊዜ አቶ አማረ አረጋዊ ነው ይሄንን መጀመሪያ ሀሳብ ሲያመጣውና አንድ የመዝናኛ ፕሮግራም ያስፈልገናል፣ ከመደበኛ ከሳምንት ቀን ላይ የሚተላለፍ ፕሮግራም የለም በሚል ነው ይሄ ሀሳብ የመጣው።
ጋሽ አማረ ነው ይሄን ሀሳብ ያመጣው።
ከዜና ክፍል የመጡ ልጆች አሉ፣ ከፕሮግራም ክፍል እኛ አለን። እንግዲህ አንድ ላይ ሆኖ ሁሉም ተደራራቢ የሆነ ስራ እያለው ነው ያንን የሚሰራው። ግን ሁሉም ደስ ብሎት በጣም በስሜት ነበር የሚሰራው፣ በፍላጎት ስለሚሰራም እና በጣም የብዙ ሰዎችም ውጤት ስለነበረ ነው ያ ነገር እንደዛ እንትን የሆነው። በእርግጥ በወቅቱ ሌላ አማራጭ እንዳሁኑ ዩቲዩብ ይሄ social media ው ስላልነበረ፣ ግን ቢሆንም በጣም ሁሉም ሰው በፍላጎትና ደስ ብሎት የሚሰራው ነገር ስለነበረ ውጤታማ መሆን ቻለ። በዛን ጊዜ እኮ 120 ለማየት እኮ ሰው ቴሌቪዥን እኮ ለስላሳ እየጠጣ ምናምን እኮ እንትን ይል ነበር አሉ።
ታዲያስ ታዲያስ ታዲያ
ከተማው እሑድ ምናምን ላይ እኮ ጭር ይላል አሉ።
ጸጥ ብሎ ነበር እኮ
አዎ እና
አዎ፣ በየቤቱ ሌላ የገቢ ምንጭም ነበረ።
ታዲያስ ጸጥ በየቤቱ
አዎ በጣም።
በነገራችሁ ላይ እኔ ያው ተወልጄ ያደግኩት ኮምቦልቻ ነው ያደግኩትና ልክ 120 ሲጀመር ቴሌቪዥን የነበረባቸው ቤቶች በጣም ጥቂት አልነበሩ። እኛ ቤትም ቴሌቪዥን ነበረና
ኦ የሀብታም ልጅ ነች።
ታስከፍል ነበረ።
50 ሳንቲም እያስከፈልን ቤት
ጌታ
እውነትሽን ነው።
በእውነት እናሳይ ነበር።
ታስከፊ ነበር።
ያው እና ወላጆቼ ናቸው ያስና አንድ ቀን ምን አለኝ አንዴ ኮምቦልቻ ላይ በጣም ተጫዋች 120ን ስታሳየን ኖራ አሁን 120 ገባቻል። እና በጣም ብዙ ሰው ነው የሚመጣው። ሳምንቱን ሙሉ 50 ሳንቲሟን ለመክፈል ከየቦታው አጠራቅሞ ነው የነበረው ስሜት ምናምንና በቃ ለኪነ ጥበባት ማህበራት ለመፈጠር 120 ትልቅ አስተዋጽኦ አበርክቷል።
አዎ
እውነት ነው።
ያን በቃ እናንተን ለመሆን ብዙ ሰዎች ይጥሩ ነበር። አንዷ እኔ ነኝ።
አዎ አዎ
ስለዚህ 120ን ከማሳየት 120 አዘጋጅ ለመሆን የበቃው እኔ ለማለት ነው።
የዛ ዘመን የስራ ተነሳሽነት መንፈሱ በጣም ነው የሚያስደስተው።
በጣም።
በጣም።
ሾፌር ብትል ምን ብትል ሁሉም በቃ ለሚቀጥለው እሁድ 120 ሌሎችም ፕሮግራሞች አሉች ሮማን እንዳለችው 120 ግን የበለጠ ተመልካች ስላለው የበለጠም ተመልካች እንዲኖሩን ስለሚፈለግ ሁሉም ነበር የሚለፋው፣ የሚወጣው፣ የሚወርደው።
በጣም።
እኛ አንዳንድ ጊዜ መኪና ስናጣ እዛው ማዘጋጃ ግቢ ውስጥ የሰራናቸው ብዙ አሉ። አሁን ይሄ ቅድም ያየነው የዊልቸሩ መኪና የለም ተባለ። ምርጫ ቦርድ ጀርባ ነው የሰራነው። ጥቁር አንበሳ ሄድን፣ ዊልቸር ለመንን፣ ተሰጠን። ከጥቁር አንበሳ የተገፋው ወጣው። ምርጫ ቦርድ ጋር ስንደርስ ክላክስ አደረገ፣ ሮጬ ሄድኩ። መኪና የለም፣ ለሌላ መንግስታዊ ስራ ሄዶ ነው። ግን ያንንም ቢሆን በእግር ሄደው ከኛ ጋር ሰሩ። የስራ መንፈስ፣ ተነሳሽነቱ፣ ትብብሩ፣ ሁሉ ነገር editing እነ ደረጀ ተስፋዬ፣ እነ በተስፋ፣ እነ ስንቱ editor
በጣም።
አማረች አስፋው፣
አማረች አስፋው፣ መፍትሄ በድሪ፣
መፍትዋ በድሪ
መፍትዋ አስናቀች፣
አስናቀ ጸጋዬ
እነሱ
አስኔ፣
በጣም የሚገርሙ የዛን
ሁሉም በ passion
ከዛም በኋላ ያሉት ወጣቶችም አሉ እስከነ ገነት አየለ፣
አሉ ማአታ
አዎ
እነ
ገነት አየለ፣
ስቱዲዮ ደግሞ የነበረ
ጸገነት፣ እነ ሚሊዮን
ጸገነት፣ መርከብ።
የስቱዲዮ ልጆች ራሳቸው በጣም።
በጣም አሉ። ብዙ ልጆች አሉ።
በሁሉም እና ያ ሁሉም በቃ ደሞዝ የሚከፈለው አይደለም የሚመስለው፣ በቃ የራሱ ስራ አድርጎ ነው የሚሰራው የነበረው ያ ስሜት።
እነ ሰለሞን ብሩ።
እና አሁን እንትኖቹን ሳያቸው ያ መንፈስ መጣብኝ። ሁለት ደግሞ የተወሰኑ የሰራናቸውን ቦታዎቹን ሁሉ አሁን ረስቻቸዋለሁ። የቱ ጋ ነው ብለህ የምትለው የቱ ጋ ነው የሰራ ነው?
አንተ እንደውም ጥሩ ታስታውሳለህ። አንዳንድ ጊዜ ድንገት ካልሆነ በስተቀር ትዝ የማይልን ነገሮች አሉ። ግን ኤዱም ካለችው ጋር ሲተያይ እኔ ማስታውሳለሁ። ወደ ቀደመችዋ ትንሽ እንመለስ ብዬ ነው። 50 ሳንቲም እኔ ቤቴ ኮልፌ ነበር እና ከኮልፌ ተነስቼ መሳለሚያ ጋር አካባቢ በታክሲ ስንመጣ መሳለሚያ አካባቢ ያሉ ቤቶች 120 እናሳያለን 50 ሳንቲም ይላል። Imagine 50 ሳንቲም በዛን ጊዜ የነበረውን በትራንስፖርት እንኳን ብቻ ብናየው ረዘም ያለ ርቀት የሚወሰድበት ማለት ነው። እንደው በጣም ሳናጋን ነው እንጂ 50 ሳንቲም ብዙ ነገር ሊሰራ የሚችል ነው በዛ ሰዓት ላይ።
አዎ
እኔ
አዎ
እውነት ነው እንዴ?
የማወራው 1987፣ እንግዲህ እኛ join ያደረግነው 87፣ የጀመረው ፕሮግራሙ 85 ዓመተ ምህረት ክረምት ነገር ላይ ነው። አንድ ዓመት ሐምሌ ላይ፣ አንድ ዓመት ከምናምን ነገር ከቆየ በኋላ ነው እኛ የገባነው።
ሐምሌ ላይ ሐምሌ ላይ ሐምሌ ላይ።
እኛ ደግሞ መስከረም መጀመሪያዎቹ ላይ ነው የገባነው። ኢትዮጵያ ያላት አንድ ቴሌቪዥን ብቻ ነበር። ያም ስሙ የኢትዮጵያ ቴሌቪዥን ይባላል። የኢትዮጵያ ሕዝብ የኢትዮጵያ ቴሌቪዥንን የሚወደው ልክ አዳም ሔዋንን እንደሚወዳት ነው።
ጥሩ ገለጽ ነው።
ምንም ምርጫ የለም።
አሪፍ አገላለጽ፣
እውነት ነው። አንተ በጣም ትልቅ አገላለጽ።
የሚገርም
አሪፍ አገላለጽ።
እንደዚህ እንዳሁኑ ባላገሩ ቴሌቪዥን አልመጣ፣ ሌሎች ቴሌቪዥን ኢቢኤስ ምናምን እንደዚህ አልነበረም። እነ ባላገሩ አርትስ ምናምን አሁን ነው እኮ፣ ቅርብ ጊዜ ነው። በመሀል ላይ ምን ነበር? ከዛ በኋላ ቲቪ አፍሪካ የሚባል በዛው በኢትዮጵያ ቴሌቪዥን ውስጥ የሚሰራጭ ነበር።
የሚሰራጭ
እሱ ራሱ ብርቅ ነበር።
ኦርትና ነው፣ ኦርትና ያለበት ዘፈን ነበረ መጥቷል።
አይ ቲቪ አፍሪካ የሚባል ሌላ ዝም ብሎ የአፍሪካ
አዎ አዎ
ፊልሞች ምናምን እንደዚህ የሚታዩበት የነበረው
ፊልሞች ምናምን የነበረበት ነው። የቀን ስርጭት አልነበረም። ቀን ላይ ስርጭቶች አልነበረም።
አልነበረም።
የኢትዮጵያ ቴሌቪዥን በመደበኛነት ሲያስተላልፍ በነበረ ጊዜ ላይ most probably ምንድን ነበረ? ቅዳሜ ቅዳሜ አባባ ተስፋዬ 10 ሰዓት ላይ ነው እንደዚህ ነው የሚጀምሩት።
አዎ
11 ሰዓት።
11 ሰዓት
11 ሰዓት ላይ።
11 ሰዓት።
ይሄ ቀን ላይ ነው እንግዲህ 8 ሰዓት ላይ።
8 ሰዓት
ለዛም ነው እኮ ሽሜ
8 ሰዓት
እዛውም እሑድ።
ቀን ላይ የሚተላለፍ ፕሮግራም ስለሌለ ይሄ መጀመር አለበት በሚል ሁሌ እንዳልከው የአባባ ተስፋዬና ወደ ማታ ላይ ወይ የልጆች ጊዜ ምናምን እንደዛ አይነት ነገር ነበር የነበረው እንጂ የቀን ፕሮግራም የለም። ለዛም ነው እኮ እሑድም ደግሞ ምንም ነገር አልነበረም።
አልነበረም። ልክ ነው፣ ልክ ነው። ስለ ስያሜው ታነሳልናለህ ደሬ
ለዛ ነው ወደ 100
ነበረች፣ ሮማኖ ነበረች።
የነበር ሰው እንደዛ ስለነበረም ጭምር። ሁለተኛ እንግዲህ ሌሎች ነገሮች አንዳንድ ጊዜ ምን ይሆናል፣ የምርጫ መብዛት ለውሳኔ የማያመችበት ጊዜ ይሆናል።
አዎ
ቆይ ይሄም አሪፍ ነው፣ ይሄም አሪፍ ነው፣ ፉክክሩም እየጨመረ ይሄድና አሁን ለምንድን ነው እንደ በፊቱ ብዙ ነገሮች የማይመስጡን ብለህ ስታስብ ብዙዎቹ ነገሮች እጃቸው ላይ ያሉ የአሁኖቹ ልጆች ያሳዝኑኛል። እኛ black and white ቴሌቪዥን የሚባለውን በሰም ተወልውሎ ለማየት የሚባልበት ዘመን ቴሌቪዥን አላቸው ከተባለ እኮ ሁለቴ ነው የምታየው። ያንን ሰው መወሰን ይችላል በህይወትህ ላይ ሁሉ።
ታዲያስ ውጣ ሊል ይችላል።
ቴሌቪዥን አለው። አዎ፣ በዛ በጩጬ ዘመን ላይ ወሳኙ እሱ ነው።
አዎ ቤዝም አዎ
አርገው ካለ በቃ እሺ ነው የምትለው።
አዎ ታዲያስ ልትላክ ሁሉ ትችላለህ።
ምክንያቱም ባለ ቴሌቪዥን ናቸው እነሱ አላቸው እኮ ነው የምትባለው።
አትገባም ሊባል ይችላል።
አዎ ጎረቤት ምናምን እንደዚህ በቀዳዳ ምናምን አሾልከ እንደ እንቁራሪት አይደለም የምታየው።
ልትላክ ሁሉ ትችላለህ። መችልም
ይሄው እንዴ ኤደን ይኸው እያስከፈሉ
አዎ
እያሰብኩት ነው።
ያሳይ
እንዴ ታዲያ ከባለ ሀብት ጋር እኮ ነው ያለነው።
እኮ
እኛ እኮ 120ን እንስራው እንጂ እኛ ቤት ለምሳሌ ቴሌቪዥን አልነበረም በዛን ዘመን።
በእውነት።
አዎ
አዎ የአባይ ልጅ እኮ ውሃ የጠማው እኛ
ውሃ ደግሞ
እኛ ጋር ነበረ፣
ቤትም ጭምር ነው።
ከመጀመሪያው ባንተ ነው።
አዎ እናንተ አታስከፍሉም ነበር
እኛ ጋር ነበረ። አናስከፍልም፣
ደጎችም አሉ እዚህ ጋር ገባ አሉ አሉ።
አሉ፣ ደጋግ ባለ ሀብቶችም አሉ።
አናስከፍልም።
ለማንኛውም እንደዛ አይነት ነገሮች ነበሩ። ወደ production ኑ ሲመጣ፣ ወደ ስራው ሲመጣ እንግዲህ ሁሉም እከሌ ከከሌ ሳይባል አንዱ ሌላውን እየደገፈ መልካሙ ደምሴ ህብረት ትርኢትም ያዘጋጃል።
ስያሜው
120 ላይም የሚያስፈልጉትን ሙዚቃዎች በሙሉ ያዘጋጀ የነበረው እሱ ነው።
አዘጋጅ ነው host ለሚያደርጉት
አዘጋጅ ነው። አዎ አዘጋጅ ለምናቀርበው ስራዎች ብርሃኑ አረጋዊ
ብርሃኑ አረጋዊንም ያግዘዋል።
directing
ለብቻው ነው የምንመጣበት።
እሱ directing ነው።
ብቻውን ብዙ ሰው ነው ብርሃኑ አረጋዊ።
በጣም
በጣም
በተለይ mood ኡ ትክክል የመጣለት ቀን ከፈለገ ባህር ላይ ያስቀምጣል።
እውነት ነው።
የሆነ እዚህ ጋር አንድ ጊዜ ምን አደረገ? ትልቅ የማስታጠቢያ ትልቅ ምንድን ነው የሚባለው ሳፋ አይነት ነገር ነው የፕላስቲክ። እዛ ላይ ውሃ ተሞላና መጥቶ ውሃውን በሆነች ነገር ነው እንዲነካ ነካ ነካ ያደርገዋል። እዛ ላይ የተንጸባረቀው ነገር እኛ ጀርባ ላይ ምን እንደተፈጠረ ልነግርህ አልችልም።
በጣም ነው የሚገርመው እኮ የእውነት።
በክሮማ ነው እየሰራ የፈለገውን ነገር ይሰራል።
የሚገርም
የፈለገውን ነገር መስራት የሚችል ሰው ነው ብሬ። ግርማ ደገፋ ከድምፁ ጀምሮ ከአድማስ ባሻገር ይልና ያንን የሞቀ የጋለ ሰዓት ቅዝቅዝ ያደርግልሃል። ይዞት የሚመጣው ነገር item ኦቹ የተለያዩ ናቸው። ደምሰው መርድ ዘፋኝ ጭምር የነበረ ሰው ስለ ስፖርት፣ ስለ ማንኛውም ጉዳይ ያውራለት ደምሰው መርድ
ሰለሞን ተከስተ፣ ሰለሞን ተከስተ፣ ሰለሞን
ሰለሞን አባተ
ሰለሞን አባተ
አባተ
አሁን ቪኦኤ ያለው በጣም
እና በማንኛውም ርዕስ ላይ ጥሩ ነገር መነጋገር የሚችሉ
ጥበበ እናንተ ጋር ነበር አይደል?
ለመስራት የሚችሉ
ጥበበ ታምራት ከኛ ጋር እኛ ስንገባ ነው።
ጥበበ ታምራት እናንተ ጋር።
ጥበበ ታምራት እኔና ገነት ቲቶ
ገነት ቲቶ።
ገነት ቲቶ
እኛ ስንወጣ እኛ ቀስ እያለን ስንወጣ እነሱ ገቡ።
ሆነን መጣን። እንደዚህ ነው የተለያየ ነው።
ልክ እግራችሁ ወጣ ሲል
እኛ እንደዚህ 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 ነው የገባነው።
እንዴት ተላለፍን አይደል?
ተቀጣጠላችሁ።
አዎ አዎ
እንደዛ ነው የተላለፈ።
ከብዙዎቻችሁ ግን ቀድሜ የወጣሁት እኔ ነኝ።
አዎ አዎ አዎ።
አዎ ከብዙዎቻችሁ። አዎ
ደግሞ በጣም ደግሞ ከነ ልመንህ ጋር ሰርታለች። እንግዲህ ልመንህን የሚያህል ያንን ንጉስ አጠገቡ ቆሞ አይደለም መስራት ማየት እንትን በሚልበት ሮማን አብራ ሰርታለች።
ቦታ
በጣም ብዙ ስራዎች
ጭውውቶች፣ ብዙ ጭውውቶች
በጣም አዎ፣
በጣም ብዙ
በዛን ጊዜ በወቅቱ ከነሱ እድሜ ጋራ ሁላችንም ያን ጊዜ ወጣቶች ነበረ እና ከነሱ ጋር ብዙ ጊዜ እንደውም girlfriend ኣቸው ምናምን እየሆንኩ ነው የምሰራው እና
አስታውሳለሁ። አዎ
አዎ ትሰሪ ነበር።
የሚገርም ምንም ማንሰራው ነገር የለም እኮ።
ካራቲስት ሆኖባት እንደዚህ ሲልባት እኔ እሷን ነው የማየው። ምንም አትስቅም፣ ምን አትልም።
አዎ
እሱን እኮ ነው የምልህ። ይኸውልህ እነዚህ ልጆች ጋዜጠኛነት ነው ስራቸው፣ ግን በምንም ጉዳይ ላይ rounded የሆነ mentality ያላቸው፣ አስተሳሰባቸው ሁለገብ መሆኑን የምታየው እዚህ በጋዜጠኝነት ስራ እየሰሩ serious የሆኑ ነገሮች ናቸው እኮ የሚሰሩት። ይሄኔ በወጣቶች ፕሮግራም ላይ ወይም የሆነ ፕሮግራም ላይ serious የሆነ ነገር ነው እየሰሩ ያሉት። እልም ያለ እንግዲህ ልመንህን የሚያክል የኮሜዲ ልዑል
ንጉስ።
አዎ
እሱ ጋራ አብሮ መወዳደር፣ for that matter ከፈለክ አለባቸውም ልመንህም ባሉበት ላይ አብራ ትመጣለች።
አዎ ሮማን
አዎ
እንደገና እንግዳ ዘር ነፍሷን ይማረውና አሁን ሰው ሁሉ እኮ የሚገምተው እንግዳ ዘር ምንድን ነው? ጭውውት የምትሰራው ነው አይደለም? እንግዳ ዘር እኮ ጋዜጠኛ ነበር።
ታዲያስ ታዲያ ፕሮግራም አዘጋጅ ነው
እንዴ ፕሮግራም ከማጀት እስከ አደባባይ ከብዙ
ፕሮግራም አዘጋጅ
ከማጀት ከአደባባይ
ከማጀት
እንደማገኘው ከነ ትሩፋት ጋር ምናምን
አዎ ጋር
አዎ
ሁሉ ትሰራ
አዎ
አዎ አዎ
ነበረ።
እና እንደዛ ልክ በተስማሚ ደረጃ ተስማሚ በሚባል የቲያትር ባለሙያዎች ይገምግሙት ቢባል ጥሩ ነጥብ ሊሰጡት በሚችሉት ደረጃ ነው ይተውኑ የነበረው። እና በዛን ጊዜ ላይ እንግዲህ ንባብ ነው አንደኛው ነገር፣ ከፍተኛ passion መስራት፣ hard worker ኦች ናቸው። በጣም ጠንካራ ሰራተኞች ናቸው። ለዛውም እንግዲህ የአደባባይ ሚስጥር ነው። መንግስት መስሪያ ቤት ስትሰራ እንደ ልብህ ብዙ ነገሮችን የማትገልጽበት ጊዜ ይኖራል። በተለይ ደግሞ ሚዲያ ላይ ሲሆን የምትሰራው ለህዝብ የሚቀርብ ነገር ላይ ነው እና ትንሽ ነገር ሳት ካለች no ይሄ ነገር አይቻልም፣ ሙያውም አይፈቅድም። አንዳንድ ጊዜ ደግሞ የተበሳጨ አለቃም አይፈቅድም።
ኧረ ብዙ ነገር አለ።
ብዙ ይሄንን ሁሉ ተቋቁሞ ችሎ አየሩ ባዶ ሆኖ አያውቅም። ሁል ጊዜ አዲስ ነገር ከዚህም ከዚያም ከወዲህም ከወዲያም ተብሎ ይሰራ ነበር።
ይሄንን ያመጣው እሁድ ቀን ክፍት እንዳሁን ብሎ ያመጣው ጋሻ አማረ ነው። አማረ አረጋዊ
አማራ አረጋዊ።
አማራ አረጋዊ የሪፖርተር ጋዜጣ።
ሰበሰበና ሰበሰበና የአሁኑ እሑድ መጀመሪያ አይቻልም አለ። የአሁኑ እሑድ ሁሉም በቃ ከ archive ም ካለ ምንም ካለ ምናምን ተባለ። ሮማን ትዝ ይላል፣ ሰለሞን፣ ብዙዎች ሁላችንም ነበርን። ሰለሞን አባተ ስሙን ምን እንበለው 120 ብሎ ስሙን ያወጣው ሀሳብ ያመጣው ሰለሞን አባተ ነው።
አሃ
2 ሰዓት ነው፣ 60 60 ደቂቃ ነው። ራሻ ውስጥ አለ መሰለኝ እንደዚህ አይነት ፕሮግራም። 120 ይሆናል። 120 ማለት ምንድን ነው? 60 60 ደቂቃ 2 ሰዓት ይሄ ይሁን ተባለ። በቃ በዛው ይቀጥል። እሺ ደረጀና ሀብቴ አዲስ መስራት ትችላላችሁ ወይስ ከሰራችሁት አዲስ መስራት እንችላለን? ከ archive ከምናምን ተብሎ ነው። አማራ እዚህ ጋር ሊመሰገን ይገባል።
እውነት ነው፣
በጣም በጣም
ተነሱ።
ምንም
በጣም ትልቅ
ስለዚህ
ጥያቄ የለውም።
ምስጋና ያስፈልገዋል።
አንተ አሁን እያልክ ያለኸው ሌላ ፕሮግራም እያላቸው እዚህ ጋር መስራት እንደሚችሉ በየትኛውም round እንዳልከው መስራት እንደሚችሉ ሁሉም ሙያተኞች ያሳዩበትም
ሁሉም ሰው መደበኛውን ስራ ይሰራል። ይሄም የግዴታ host ማድረጉ አለ፣ ፕሮግራም ማዘጋጅ የ5 ደቂቃ ልትሆን ትችላለች፣ የ7 ደቂቃ ልትሆን ትችላለች።
ተጨማሪ ሆኖ ነው የመጣው። አዎ
ፕሮግራም እኮ መርዘም የለበትም። በ120 ላይ ሙዚቃዎች አሉ።
አዎ
የነበረው ነገር እኔ ከዛ የማረሳው ነገር ምንድነው? Team work ኡ፣ ይሄ አብሮ መናበቡ፣ አብሮ መስራቱ፣ ጓደኝነቱ በቃ ፍጹም የማላገኘው በቃ አሁን ድረስ አሁን ባሉ ሚዲያዎች ውስጥ የዛን አይነት የ team አወቃቀር የዛን አይነት የስራ መንፈስ ቢመጣ ምን ያህል ነገር ይሰራ እንደነበረ እንደው አዎ
አዎ
ማስተማሪያ ነው፣ ማስተማሪያ ነው።
ትልቅ ትልቅ ማስተማሪያ ነው።
አዎ
በፍጹም እኔ እናንተ እኮ ተበሳጭተን እኮ ልንነጋገር እንችላለን፣ ግን አንኳረፍም። ስቱዲዮ ውስጥ ስትሄድ ስቱዲዮ ውስጥ background ህን ለመስራት የሚደረግ ነገር በ chroma ነው ያን ጊዜ የሚሰሩ ብዙ ነገሮች ተሯሩጠው ለዛ ነገር ማሳመሪያ ለማድረግ የሚደረገው ያ የ team work የሚረሳ አይደለም።
አዎ
120 ሲጀመር የነበረ ሌሎቹም የኢትዮጵያ ቴሌቪዥን ፕሮግራሞች ዛሬ እንደው በልዩነት 120ን ይዘን ስለመጣን ነው እንጂ እጅግ በጣም ደስ የሚል የ group ወይንም የ team ስራ የድምር ውጤት ነው የምለው እና ዛሬ ድረስ ላሉ የመዝናኛ ፕሮግራሞች ዛሬ የምናያቸው በየአመት ባሉ ላይ የሚታዩ ፕሮግራሞች መነሻ የሆነው 120 ነው።
ልክ ነው።
ከዛ በኋላ ነው እንግዲህ አክሱማይት ባንድ ነበር፣
አክሱማይት ባንድ ነበር ትዝ ይለኛል። ነፍሷን ይማረው እንቁጣጣሽ የምትለው ዘሪቱ
ዘሪቱ
ዘሪቱ ነበረች።
ነበረች ትዝ ይለኛል።
ዘሪቱ ጌታሁን። አዎ አዎ
ታስታውሳለህ? ዘሪቱ ጌታሁንና
እስኪ ትዝታችንን አሁን ትዝታችንን የስራ ባልደረቦቻችን የነበሩት ያኔ ትዝታዎቻቸውን እዚህ ላይ ያጋሩናል።
120 እንግዲህ የመጀመሪያው ከህብረ ትርኢትና ከታላቁ የሳምንቱ ፊልም ይባል ነበረ እና ቀጥሎ የመጣ የመዝናኛ ፕሮግራም ነው። 120 በተለይ ቴሌቪዥን ባልነበረባቸው አካባቢዎች ከተማም ሆነ ገጠር ትልቅ ስሜት የፈጠረ ግሩም የሆነ የመዝናኛ ፕሮግራም ነው። ጋሽ አማረ አረጋዊ ነው ይህን እንዲጀመር ያደረገው። 120 የሚለውን ስም ደግሞ ሰለሞን አባተ ነው ያመጣው።
ትክክል።
እንደሚሉት እንግዲህ ራሽያ ውስጥ 120 የሚባል ፕሮግራም አለ። ያን ነው replicate ያደረገውና ለማንኛውም ወደኛ ሀገር ስናመጣው ይሄ ፕሮግራም ይጀመር ተባለ። በእርግጥ ሰዎች ለሕሊናቸው ተገዢ የነበሩበት አጋጣሚ ነበረ። ምንድነው ይሄን ነገር ብርሃኑ ቢይዘው የበለጠ artistical እንትን ስላለው ያው ትንሽ እንትኑም ስላለኝ እኔም ተቀበልኩ። ምክንያቱም ትልቅ ኃላፊነት ነው ህዝብን ማዝናናት እና አንድ ደግሞ ጣቢያ ነው ያለው እና ታሪክም ሰርቶ ማለፍ ቢሆን እንግዲህ ሮማን፣ ሰለሞን አስመላሽ፣ ሰለሞን አባተ፣ ዘካርያስ ኃይለማርያም፣ ግርማ ደገፋ፣ እንግዳዘር ነጋና መልካሙ ደምሴ። Production ኑ ደግሞ እኔ ነኝ። እንግዲህ እንደዚህ ነው የተጀመረው። ጅማሮ ጣመ። በጣም የህዝቡ ስሜት፣ ስልኩ፣ ደብዳቤው፣ ያኔ ኢሜል የለ ምን የለ analog ነበር ስራችን። ብርሃኑ ሀረገወይን የዛ ዳይሬክተር ይሁን እንጂ ከጀርባዬ በጣም supporter ኦች አሉ። በጣም የኔ ታኮዎች ነበሩ። ይሄን አድርጉ ብላቸው እንዲሁም ተወቅሰዋል። ብርሃኑ ይህን ግድግዳ ግፉ ቢላችሁ ትገፋላችሁ እና ምንድነው እንደዚህ እጅና ጓንት ሆነሽ ነው መስራት ያለብሽ። Setup ኡን ወስጄ ለስቱዲዮ ባለሙያዎች አሳያለሁ። እዚህ ጋር intro ይገባል። ያቺ ቅጠል ታስታውሷታላችሁ። 120 ከስራ ሰዓት ውጭ የቀረጽኳት ነች። የዛን ጊዜ ካሜራ ቆሞ 1 2 0።
በጣም እኮ የሚገርም ነው። በእናትህ የሚገርም እኮ ትኖረው የሆነች ቅጠል።
አሁን ግን አለች አይቻል አላውቅም። ከፋ አበባ አለች።
አለች እንደገና ጡረታ ወጥታለች።
120 በኢትዮጵያ ቴሌቪዥን ሲጀመር በመሰረቱ ካሜራ ክፍል ኃላፊ ነበርኩ። ካሜራ ከኔ ጋ ነው። አንዳንድ ነገሮችን እንደው የተሟሉ ነገሮችን እንኳን ይህንን ፕሮግራም ሲሰሩ ፕሮግራሙ እየተሰራ ሱቅ ተልኮ ኦሞ ግዙ ምናምን ተብሎ ውሃ ላይ አድርጎ ለመስራት ይደረግ ነበር እና በጣም ጥሩ ፕሮግራም ነበረ። ብዙ ተመልካችም ነበረው። ስራውም ደግሞ በትብብርና በአንድነት የሚሰራ ስራ ስለነበረ ይሳካ ነበረ በወቅቱ። ሁሉም ፕሮግራሙ ላይ በ screen ላይ ባልታይም ከ screen ኋላ እኔ ነበርኩ ማለት ይችላሉ። ለምን እቃው ከኔ ጋር ስለሚወጣ ሁሉ ነገር ያንን አስታውሳለሁ። ሁሉም ካሜራማኑም ሆነ ፕሮግራም አዘጋጅም ሆነ ካሜራ ክፍል ስምሪት፣ ሁሉ ነገር even ሹፌር ሳይቀር ሁሉ በ team የሚሰራ ስራ ነበረ እና ፍቅር ነበረ ለስራው በጣም ሁሉም በስሜት በፍቅር የሚሰራበት ጊዜ ነበረ። አሁንም ቢሆን ቴሌቪዥን በጣም የምወደው ነው። ግን ገቢ ደሞዛችን በጣም ትንሽ ነበረ እና ውጪ መስሪያ ቤት መስሎ አይታየንም። ቴሌቪዥን ከማስታወቂያ ሚኒስቴር መጣን ስንባል ክብር አለው፣ ፍርሃት አለው ሰው። ሲቀጠር ብሔራዊ ውትድርና ምናምን ብሎ ሊሰዱን ስላሉ በ69 አካባቢ ነው በ70 አካባቢ ነው የገባሁት። እንደ ስደት ነው የገባሁት። ምክንያቱም ዘመቻ ከሚሄድ ብዬ ገባው። እዛው ወደ 32 ዓመት ሰራው ወጣሁ።
በጣም ደስ የሚል ዘመን ነበረ፣ ጊዜ ነበረን። በ120 ፕሮግራም እንደተጀመረ የጀመርኩት እኔ አይደለሁም ይመስለኛል። እንግዲህ ታሪኩ ልመን ታደሰና አለባቸው ተካ እንግዳ ዘር ናቸው። ከዛ በመቀጠል ደግሞ ተስፋዬ ደረጀ ኃይሌና ሀብቴ ምትኩ ይመስሉኛል። ከዛ ተስፋዬ ካሳ ይመስለኛል። ከዛ በኋላ ነው እኔ የመጣሁት። ይሄ ዘመን ማለት ይሄ ጊዜ በጣም የስራ ጉጉት የነበረበት፣ በጣም ደስ የሚል ፉክክር የነበረበት፣ ዛሬ እነ ደረጀ ምን አቀረቡ፣ እነ እንግዳ ዘር ምን አቀረቡ፣ እነ አስረስ ምን አቀረቡ፣ ተስፋዬ ካሳ ምን አቀረበ እየተባለ ደግሞ ክበበው ገዳ መጣ። እሱ ትንሽ ቆየት ብሎ አርፍዶ ያረፈደ ይመስለኛል። በእድሜም አርፍዶ ነው የተወለደው ይመስለኛል። እና ሲጀመር እንደዛ ነበር። 120 እንግዲህ ትዝታው የማስታውሳቸው ሰዎች አሉ። በጣም ተግተው ይሰሩ የነበሩ ሰለሞን አስመላሽ፣ ሰለሞን አባተ፣ ደምሰው መርድ፣ ሮማን ተገኝ፣ እነዚህ በወስትነት የሚሰሩ የነበሩና የሚያስተዋውቁና በተለይ ሮማንና ሰለሞን አስመላሽ በብዛት እነሱ ነበሩ የሚያስተዋውቁት። ሌሎቹም ግርማ ደገፋን ማስታውሳለሁ። በአጠቃላይ የዛን ዘመን ስቱዲዮ ራሱ ያለው ፍቅር ደስ ይል ነበረ። ብዙ ባለሙያዎች ነበሩ ስቱዲዮ ውስጥ። በተለይ እኔ ስቱዲዮ ውስጥ ደግሞ እኔ ትንሽ ብዙ ኖሬያለሁ ማለት እችላለሁ። እንደው ቤት ኪራይ አልሰጡኝም እንጂ እና አንዳንድ ነገር አልከፈልኩም እንጂ ስቱዲዮ ውስጥ ነዋሪ ነኝ ማለት እችላለሁ። እና የስቱዲዮ ባለሙያዎች እነ ይድነቃቸው ታምሩ፣ የሰርቪስ ክፍልም ኃላፊም የነበረው ዘለቀ ይባላል። እሱንም አይቼዋለሁ። እነሱ ሁላ አንድ ሰው ሁሉም እኩል ነበር የሚሰራው። ለተወሰነ ዓመት ድረስ በከፍተኛ ሁኔታ ነበር የሚሰሩትና በኋላ ደግሞ መድረኩን በመምራት ሽመልስ በቀለ ደግሞ ከእነሱ ተቀብሎ ቀጥሏል። ብዙ ዓመት 120ን አስተዋውቋል ሽመልስ በቀለ። ሀብቴ ምትኩና ደረጃ ኃይሌ ደግሞ በብዛት በርካታ ስራዎችን በማቅረብ ብዙ ዓመት ዘልቀዋል። እኔም ብዙ ተከትያቸው ነበር። በኋላ ወደ ህፃናት ዱላ ቅብብሉን አቋርጬ ወደዚህ ወደ አባባ ተስፋዬ ታጠፍኩ። እዛ ነው እንግዲህ ስቱዲዮ ውስጥ ብዙ የኖርኩት እና 120 ፕሮግራም እኛ የታወቅንበት ፕሮግራም ነው። እኔ ዝሆን ትልቅ ነው፣ ተንቧለል፣ አሞራው በተለያዩ ፕሮግራሞች በ120 ታውቄያለሁ። በጣም ነው የታወቅኩበት። ፕሮግራም መስራቾቹ እነዚህ ያልኩሽ ሰዎች እና ዋናው ኃላፊ አማራ አረጋዊ መሰለኝ፣ አማራ አረጋዊ እሱ ነው። በእነሱ ጊዜ በጣም በአንድ ወቅት እየሰራን ነበር። እማማ ጉርሻ ይባላሉ ሴትዮዋና ሲያጎርሱ እንዳይለዩ እንዳያዳሉ ባለ 50 ሳንቲምና ባለ ብር መሰለኝ ያገኙትን ጠቅልለው ነው የሚያጎርሱት። እንደዚህ ይከለላል በጉርሻ ነውና በጣም interesting ፕሮግራም ነበርና በጣም ብዙ ያየው ፕሮግራም በ120 ፕሮግራም ነው። እሱም ብዙ እንትናም ያቀረቡት ሰለሞን አባተ ይሁን ሰለሞን አስመላሽ ደግሞ አንድ fluorescent የሚበላ ሰው አቅርበዋል። ኩርሽምሽም አሁን እዚህ ቢመጣ እንዳለ ይበላዋል አምፖሉን፣ አይመጣም እንጂ አንዳንድ እንደዚህ የተለዩ ሰዎችንም ያቀርቡ ነበረ ከቀልድ ውጪ ማለት ነው።
የሚገርም ነው፣ የሚገርም ነው። እንግዲህ ወደኋላ መለሱን፣ ወደኋላ መልሰውን አብረናቸው የሰራናቸውን ሰዎች እንድናስታውሳቸው ሁሉ አድርገውናል።
ብርሃኑ አረጋዊንን ካየሁት በጣም ረጅም ጊዜ ነበረ።
ሮማን ከዚህ አዎ
ደስ ይላል።
እሱ ደግሞ አይረሳም፣ ምንም ነገር ምንም ነገር አይረሳም።
አዎ አይገርምም?
ፊሊፕስ።
ፊሊፕስ።
ፊሊፕስ ነው። ሮማን ምን ተሰማሽ?
ውይ በጣም ደስ ይላል። እኔ ቅድም እንዳልኳችሁ ነው፣ በጣም ነው በቃ ወደኋላ ጊዜው ረጅም ጊዜ ነው፣ ግን በቃ በጣም ልዩ ስሜትን የሚፈጥር ነው። ግን የሁሉንም ሰው ንግግር ሰምታችሁታል። አብዛኛው የሚለው ሁሉም ይሄ አብሮ ተባብሮ ቀናነቱ ነው። በቃ ይሄ የአንድ ሰው ስራ አይደለም። እንዲህ ተሻግሮ ዘመን ተሻግሮ እኮ ልናወራበት የቻልነው በጣም የብዙ ሰው ድምር ውጤት ነው። ዛሬ እኔ ሌሎቹም ኖረው እንደው አብረን እንደው ማውራት ብንችል እንዴት ደስ ባለኝ ነበረ። እግዚአብሔር ይመስገን እንግዲህ ሌሎቹንም ወክለን እንዲህ ማውራት መቻላችን ደስ ይላል።
እንግዲህ አንቺ አሁን ያኔ ጀምራችሁት ከዛ አሁን አስረስም እንዳለው መጣን መጣንና እነ ሽሜ ከዛ እነ ኤደን ገብተዋል።
በጣም አዎ፣ በጣም
እንግዲህ እነ ሽሜ ተመልካች ነበሩ ያኔ፣ ኤደንም ተመልካች ነበሩ።
እውነት።
አሁን ከዛ ደግሞ ፕሮግራም አዘጋጅ ሆኑ። ከተመልካችነት ወደ አዘጋጅነት እንዴት ነው?
እነ ሮሚን ስንመለከት ኤዱ ምናልባት ትንሽ ልጅ ነበረች እኛን ስትመለከት፣ በእርግጠኛነት serious ሆነን ስናወራ ማለት
50 50 50 ስትቀበል በማዘሯ ነው የተቀበሉት ልጅ
የተቀባ
ብዙ የሚራራቅ እድሜ አይደለም ያለን።
ስለሆነች።
ስንመለከት እኛ እነ ሮሚን ስንመለከት በነበረ ጊዜ፣ ወጣቶችም እየሰሩ የነበረ ጊዜ ላይ ሁሉ እንከታተል ነበረ። በነበረን access ቴሌቪዥኑን ባይኖር በምንችልበት ጊዜያቶች ላይ እንመለከት ነበር። ነገር ግን 120 የሚባለው ፕሮግራም ሲጀመር እኔ አገር ውስጥ አልነበርኩ። ሲጀመር አላውቀውም።
የት ነበርክ?
ውጭ ሀገር ነበር የምኖረው።
ከኢትዮጵያ ውጭ?
አዎ
ከኢትዮጵያ ውጭ ነበር።
እውነት?
አዎ።
ዳያስፖራ እኮ ነበር።
ዲያስፖራ
ሳናውቅ
ሰላም ዲያስፖራ
ያኔ
አይ what's up, man?
ያኔ
አይ ስደተኛ ነበር፣ ኬንያ ነበር የምኖረው እና
እዚች እሺ
እንደ ያኔ ስማ ኬንያ ማለት ያኔ አይ በረ በላይ ነው።
በእግር ነበር የሄድከው? በእውነት?
አዎ በስነ ስርዓት anyway
በአውሮፕላን።
ዘመናዊ ዳያስፖራ ነው።
ስመጣ ነው ተጀምሮ ያገኘሁት እና on and off ነበር የማየው እንዲሁ አልፎ እና በደንብ እንትኑም አልነበረኝም። ለፈተና ስንቀርብ ኢትዮጵያ ቴሌቪዥን ፈተና ለ120 እና ለህብረት ትርኢት የፕሮግራም መሪዎች ይፈልጋል ተብሎ ስንቀርብ ነው። 120 ምንድን ነው ያልኩት። አብሮኝ ያለ ልጅ ተሰልፈን የነበረ ልጅ 120 ማለት ምንድን ነው?
እንጂ ይገርማል።
የሚገርም ነው።
እሺ።
ህብረት ትርኢትን አውቃለሁ፣ ወጣቶች ፕሮግራም ምናምንን አውቃለሁ። ግን 120 ያን ያህል ብዙ
ኢትዮጵያ ቴሌቪዥን አይታይም ነበር ከኢትዮጵያ ውጭ።
አይ ከየት አድርጎ፣ አዎ እንዴት አድርጎ
አይታይም።
ይገርማል።
የሳተላይት እንትን ነው። አሁን እኮ ያለው ሳተላይቱ ነው የሚያሳየው፣ ወይም ደግሞ የ web እንትኖች
ልክ ነህ፣ ልክ ነህ፣ እውነት ነው።
ቆይ እስኪ እሺ፣ ከዛ ወረፋ ይዞ
ናቸው። ከዛ 120 ማለት እንደዚህ እንደዚህ ነው አለ እና የሚቀርብልህ ወረቀት ሁለት አይነት ነው። ወይ የህብረት ትርኢት ይደርሳል፣ ወይ የ120 ይደርሳል። እዛ ስንገባ ተሰልፈን ተራችን ሲደርስ ስምህ ይጠራና እንካ ይሄን ትባላለህ፣ ይሄንን እስኪ እየውና አስተዋውቅ ነው። እና እስከዛ ሰዓት አንድ አፍታ ብዬ አጠገቤ ማን እንደነበር ምናልባት መኩሪያ ገብረ ሚካኤል ይመስለኛል። እንደዚህ አብረን የነበርን ልጆች ምንድነው 120 ማለት ምናምን ገርሞታል። 120 ማለት እኮ በዛ ሰዓት ላይ ዓለም ያደነቀው የተጨበጨበለት በዛ ሰዓት ላይ መዓት ሰው የሚያውቀው ቴሌቪዥንን የሚያውቅ ሰው 120 ነው አንደኛው።
ፕሮግራም
እና የማያውቅ የሆነ ፍጡር ሆንኩበት። ሲያየኝ የከተማ ሰው ነው ነገር ነው የሆነ
ሊያውም
ዲያስፖራ መሆንሽን አያውቅም።
ሌላ ነገር።
ዲያስፖራ የማያውቀውን ፕሮግራም ሊያስተዋውቅ ማለት ነው።
አዎ D ነኝ፣ ፕሮጀክት D ነገር ነኝ። ግን anyway ግራ ገብቶታል። ብቻ ነገረኝ። የውሸትም ነገር መስሎታል፣ ግን የምሬን ነው የጠየቅኩት። እና እንደዚህ እንደዚህ ነው ቀን ላይ የሚታይ መዝናኛ ፕሮግራም ነው አለኝ። እሺ okay። ስለዚህ ሲጠይቁኝ እኔ ምንድነው 120 እንኳን ካሉኝ እኮ ነው ወረቀት ይስጡን ምን ይስጡን አላውቅም። እዛ ተሰልፈህ እያለ ምን እንደሚደረግ ውስጥ ገብተህ ነው ማዘጋጃ ቤት ምንድነው 120 ቢሉኝ 120 ልጁ በነገረኝ መሰረት ከዛ በፊት እኛ ማዘጋጃ ቤት ተዋናያን ምናምን ነበርን። ተስፋዬ ሲማ አስተምሮን አማተር ተዋናያን ነበርን። አለቀ። ስለዚህ እንደ ቃለ ተውኔት እንደዚህ ቢለኝ እንዲህ እላለሁ ምናምን እያልኩ እያለሁ ወረቀት ሰጠኝ። ሲደርሰኝ የህብረት ትርኢት ህብረት ትርኢትን አውቃታለሁ። So የህብረት ትርኢት ተፈትኜ ነው ያለፍኩት እና 120 ከዛ በኋላ ግን ስንገባ እነ ሮሚ already እየለቀቁ ወደ ሌላ መስሪያ ቤት እየሄዱ ነበረ። እየሄዱም እያሉ ግን መጥተው ይሰሩ ነበረ። እንዘጭ እንዳይል ለማረካከብ ያህል የተወሰነ ጊዜ እየመጡ እዛም እየሄዱ እዚህም እየመጡ ኃላፊነታቸውን ይወጡ ነበር። ለዚህም ይመስለኛል ያልተቋረጠው። ልክ እነሱ እንደለቀቁ በቃን ቢሉ ኖሮ ፕሮግራሙ በሌሎች ሰዎች ወይ ይሸፈናል፣ አለበለዚያ አቅራቢዎቹ ሌሎች ደግሞ ሰዎች መጥተው ሊሰሩት ይችሉ ነበር። እኛ እስከተወሰነ ጊዜ ድረስ link ኡ ነበረን። እነ ሰለሞን አስመላሽ ጋር ተገናኝተናል። እንደዚህ አድርጉት እንደዚህ አድርጉት እያሉ እነ ብርሃኑ አረጋዊን ያው ዋናዎቹ ናቸው ከጀርባ ያሉት። የኛ አለቃ ጌታቸው ማን ጉዳይ ነበረ። እነ ግርማ ደገፋ ቅድም ያልናቸው ሰዎች በሙሉ አሉ።
ጌታቸው ማን ጉዳይ ቴሌቪዥን መጥቶ ነበር
ቴሌቪዥን እኛ
አዎ ነበረ።
ነበር።
በነበርንበት ሳለ የኛ አለቃ ሆነ።
አዎ አንቺ ወተሻል
ሬዲዮ ላይ
ሬዲዮ ነበር፣ ኢትዮጵያ ሬዲዮ
ነበረ።
ቅዳሜ መዝናኛ ላይ ነበር የማውቀው።
ነበረ።
አንቺ
ቅዳሜ መዝናኛ፣ ሙዚቃ፣ የሙዚቃ ፕሮግራም እንደዚህ ያዘጋጅ ነበር እና ከዛ በኋላ ወደ ቴሌቪዥን መጣ እና የ120 ፕሮግራም ኃላፊ ሆነ።
አዎ አዎ
እሱም ልክ እናንተ እንትን ካላችሁ በኋላ በወራት ጊዜ ውስጥ ማለት ነው። ዋናው ነገር እዚህ ላይ መናገር የፈለግኩት ምንድን ነው፣ ይሄ ትይይዙ መያያዙ ያለው ነገሩ link ኡ አልተቋረጠም፣ እንትን አላለም፣ አልተቦጫጨቀም። እኛ መጣን። እኛ ስንሰራ ከቆየም በኋላ በመሀል ያው ያሳለፍናቸው ነገሮች ብዙ ነገሮች አሉ። ግን ግንኙነቱን ለመቀጠል ከኛ በኋላ ደግሞ እነ ኤደን ኃይሉ መጡ።
ፈይሰል፣ ኤደን ኃይሉ፣
ፈይሳል ሸሞሎ፣ ኤደን ኃይሉ፣ ቤቲ ናት።
ፍጹም የሺጥላ
ቤቲ፣
ቤቲ አይ ቤቲ ነበረች አይደል?
ቤቲ
ፍጹም የሺጥላ በኋላ
ቤተልሔም ፍጹም የሽጥላም ነበረች።
ፍጹም የሽጥላም አለች። እነ ኤደን ይቀድማሉ። ኤደን እና ፈይሰል ይቀድማሉ። እናንተ ጋር ነበሩ እኮ። ኤደን አንተ ጋር ትሰራ ነበር።
ኤደን ከኛ ጋር እኔ ኤዱንና ቤቲን ነው የማስታውሰው። ከዛ በኋላ እኔ ወደ ማስታወቂያ ክፍል ከገባ በኋላ ትንሽ ቆይቶ ፋይሳልም መጣ። ከዛ በኋላ እያለ እስከነ ኤደን ገብረ ሕይወት ድረስ ሄደ ማለት ነው።
ኤደንስ
እኔ
ሶስተኛው ትውልድ ማለት ነው። እዛ
ሶስተኛው ትውልድ ሶስተኛው
ሶስተኛው
ወደ ሶስተኛው ነው ሶስት
generation
የነ ፍጹም አራተኛ ነው የኛ የሚሆነው።
አራተኛው
አራተኛ ነሽ አንቺ።
የኔ እንግዲህ ቀደም ሲል እንዳልኩት ያው ሳየው ያደግኩት ነው፣ ስቀርጸው ያደግኩት ነው። ልክ high school እያለን ኮምቦልቻ እንትን አለን፣ ቅዳሜ ከሰዓት ፕሮግራም አለን። ልክ 120 ኮፒ አድርገን የምንሰራው ማለት ነው። እና ሳምንት በስምንት ልክ እንደ ሽሜ ተለያይተን ነበር። አሁን መልሰን መጥተናል ምናምን ብለን ነው የምንጀምረው። መሆን የምንፈልገው በቃ እነ ሽሜ፣ እንደነ ሽሜ፣ እንደነ ኤደን።
እንደነሱ።
ኤደን ደግሞ የምትቀልደው እንትን ነበራት የህፃን ልጅ እንደዛ። ያንን እያየሁ በኋላ አማራ ክልል ነበርኩኝ ለተወሰነ ጊዜ፣ ሪፖርተር ሆኜ ነው እዛ ያሰራ የነበረው። እና ስፈተን ጀማል አህመድ ነው ሄደው መጀመሪያ ከሰማሁ በኋላ ተፈተንኩኝ። ጀማል አህመድ ነው ደውሎ የነገረኝ አልፈሻል ብሎ። እና ስመጣ ልክ አንተ እንዳልከው Link ተደርጎ ነው የኛም የተሸጋገር ነው።
አዎ
እነ ኤደን ቀድማ ወጥታ ነበረ። ቤቲና ፍጹም ነበሩ።
አዎ
ቤቲና ፍጹምን ወደ ወጣቶች ፕሮግራም ወሰዷቸው። እኛ እስከምንጀምር ድረስ እኔ ዳግማዊ ረጅሙ ዳግማዊ ሲሳይ እና ሁለት ሌሎች ልጆች ነበሩ።
አዎ ዳጊያ
እነሱ ሳይሰሩ ነው ወዲያው ያቆሙት። በኋላ ግን አዲስ staff ነው፣ እነ ሀብታሙ ቦጋለ ነበሩ፣ ጀማል አህመድ፣ እነ መቤት አብዲሳ፣ እነ አባይነህ፣ ዳይሬክተሩ አባይነህ ወልደ ዮሐንስ።
ደግሞ አንድ ድምፁ ጎርነን ያለ ልጅ ማን ነበረ?
አዎ እነዚህ
ክብካብም ነበረች።
ክብካብ እነሱ የቅርብ ጊዜ ናቸው።
ለቀቁና ከዛ ወደ እኛ ደግሞ ስንመጣ ቴዎድሮስ ካሳዬ፣ ክብካብ አስፋው፣ ጌጡ ተመስገን፣ እነ ካሳሁን ቃሲም፣ ማህደረ ታሪኩ፣ እነ መስከረም ጌታቸው እያልን ሌላ ሌላ staff ሆነ ደግሞ ማለት ነው። እና 120 እስከ 99 መጨረሻ አካባቢ ድረስ ሰራ ነው። በኋላ ግን ሰዓት መጨመር ነበረበት። 120 እንግዲህ ቀደም ሲል እንዳላችሁት የ2 ሰዓት ቆይታ ነው።
አዎ
እኛ ግን ከ3 ሰዓት በላይ ወደ 4 ሰዓት የሚጠጋ ከ8 ሰዓት እስከ 12 ሰዓት ነገር ሆነ። ስለዚህ ስሙ ይቀየር ተባለ።
እሑድ መዝናኛ
ታሪካዊውን 120 እሁድ መዝናኛ በሚል
በጣም እንትን የሚለው ቅር የሚለው ነገር ማለት ብዙ ነገሮቹ እንዳሉ ሆነው በጊዜው ያለው ትውልድ በእጁ ላይ ያለው ትውልድ ነው ማንኛውንም ነገር ሊፈርድበት ወይም ሊወስን የሚችለው በሰዓቱ ያለው ነው።
ዝንቅ ምንም ስለተጨመሩ
ይሄ ችግር የለውም። 120 የሚለው መቀየር የሌለበት ስም ነው።
እውነት ነው፣
ለምሳሌ አንዳንድ ፕሮግራሞች አሉ በሰው ስም የተሰየሙ። በሰው ስም የተሰየመው ፕሮግራም ስለዛ ሰውዬ ታሪክ ይናገራል ማለት አይደለም።
እውነት ነው።
እንደ ምሳሌ እንውሰድ። አሁን በቅርብ ላይ ከምንሰማቸው እንዳልክና ማህደር በሸገር የሚባል ፕሮግራም አለ። ስለ እንዳልክና ስለ ማህደር አይደለም የሚያወራው፣ ሌላ ነገር ነው፣ ሌላ ጉዳይ ነው። ማህበራዊ ጉዳዮችን፣ psychological የሆኑ ነገሮችን፣ እንደዚህ አይነት ነገሮች ነው የሚያወሩት፣ መዝናኛ ነገር ሆኖ። 120 ሲባል ስለ ቁጥሮቹ አይደለም የምናወራው። ስያሜው የ2 ሰዓት ስም ይሁን እንጂ ከዛም ይዘላል። አንዴ ሰው ላይ 120 የሚለው እንደ ግስ በለው ወይ የሆነ ስም ገብቷል አይደለ?
ገብቷል።
ውስጡ እንደዛ መቀጠል ነበረበት።
እውነት ነው።
120 ተብሎ መቀጠል ነበረበት። ዘሌ ሲያወራ አልሰማውም። ቴሌቪዥን እያለን ነው ጭራሽ የሚልህ እኮ ዘለቀ ሰው የኢትዮጵያ ቴሌቪዥን እንኳን አይደለም ቴሌቪዥን ነው የሚባለው። በቃ ቴሌቪዥን ማለት የኢትዮጵያ ቴሌቪዥን ዋናው በቃ ስሙ ማለት ነው። ከዛ በኋላ የመጣ የቴሌቪዥን ጣቢያ የፈለገ ስም ይስጥ ለራሱ። የኢትዮጵያ ቴሌቪዥን ግን ኢቢኤስ፣ ኢቢሲ፣ ኢቢኮ አትበለው በቃ። ሰው 120ም ላይ ስንመልሰው 120 ምንድነው? የእሁድ መዝናኛ፣ የእሁድ መዝናኛ ምን ሊሆኑ አንደኛ
የእሁድ መዝናኛ የማይሆን አይደል?
የማይሆን
እሁድ ራሱን የቻለ የሆነ ክብደት ያለው ነገር የማያልቅ ቀን ነው። እንደገና መዝናኛ የእሁድ መዝናኛ ሁለት ግራ ግራ አንድ ላይ አድርጎ የእሁድ መዝናኛ
እዚህ ላይ አሁን ወደኋላ እንግዲህ ባልደረቦች የነበሩት ትዝታቸውን ነግረውን ነው እኛ አሁን ይህን ሀሳብ እያንከባለልን ያለ ነው። ኢትዮጵያ ቴሌቪዥን ያው እንግዲህ ከ staff ኡ ጋር ስትሰራ ብዙ የሚያዝናኑ መቼም የማይረሱ ብዙ ነገሮች አሉ። እኔና ሀብቴ ደግሞ ስንሰራ ከፊት ካሜራው ፊት ቆመን ገና ከመጀመራችን በፊት ወይም action ከመባላችን በፊት ምን አይነት ውስጥ መመሪያ ያለን፣ ካሜራማኑን ማዝናናት አለብን። አንዱም ሰው ነው እሱ። እሁድ ቀን ቤቱ ከልጆቹ ጋር ምናምን ያይናል። ስለዚህ ከዚህ ነው መጀመሪያ ያለብን ብለን ነው የምንሰራ ሁሌ ስንሰራ። አንድ ቀን አጋጣሚ ከታምራት ሰንበቶ ጋራ ጀምሯለን action ብሎን፣ ከዛ እኛ እንውረገረጋለን። ስንውረገረግ እሱ ይላል እንደዚህ ፊቱን ይላል። ቀኔ አልጣመውም ማለት ነው አልኩ። አልጣመውም በቃ ደስ አላለውም። ሀብቴ አላወቀም፣ ጀርባውን ሰጥቶ ነው እንዲህ ሳየው ታምራትን ይላል። ከዛ እንደምንም ጨረስን። እሱ ካሜራው ምናምን እየሸከፈ ታም የዛሬዋ ትንሽ አታስቅም መሰለኝ ሲል ኧረ ሞቻለሁኝ መድኃኒት ውጭ ነው።
የያዘ ይዞት ነው።
እንደዚህ አይነት በጣም መስክ ስንወጣ የሚያጋጥሙናል። አንዴ ደግሞ መንገድ ላይ ነው ተዋናዮችን እንትን የምንለው እኛ ያኔ ሰው አናገኝ። ከዛ እዛው ግራፊክስ የነበረ ዘይኑ እሱን ነገ ጠዋት አብረን ነጋ ስራ ልስራ፣ እሺ ችግር የለም ምንድን ነው ግን ብዙ ቃለ ተውኔቱ እንዳይበዛብን አለ። በቃ እኔ ለማኝ ነኝ፣ አንተ መተህ ባጠገቤ 10 ሳንቲም አስቀምጠህ ማለፍ። 10 ሳንቲም አስቀምጥ፣ አዎ በቃ አዎ፣ አልናገርም፣ አዎ አትናገርም፣ 10 አስቀምጦ ማለፍ፣ አዎ በቃ ጠዋት 2 ሰዓት ተኩል አደራ ካሜራ ይዘን ስለምንወጣ ምናምን አለው። ሄደ እሱ ወደ አውቶቡስ ተራ፣ እኛ 3 ቁጥር ባስ ለመያዝ እየሄድን ከርቀት ደረጀ አለ ወይ አለ 10 ሳንቲሙ ከእናንተ ነው ከኔ?
አሪፍ ነች።
ኧረ ብዙ አለን ብዙ አለን እና እንድታስታውሱ ለማለት ነው። የእነሱን ትዝታ እናያለን። ቡና እንጠጣ።
እንግዲህ የ10 ሳንቲምን value በዚህ ማየት ትችላለህ።
እኮ ግን
እንዴት አለ
10 ሳንቲም ምን ይገዛል?
ከማን ሆነ ከማን ሆነ ግን 10 ሳንቲም?
ከማ እሱ
እኮ የዛን ጊዜ እንዴ ጫማ ታስጠርጊበታለሽ፣
10 ሳንቲም።
እንዴ?
አስጠርገሽ 15 ሳንቲም መልሳለሽ። ረዴቱን ነው የምነግርሽ።
አዎ እንዴ፣ ቅድም እኮ 50 ሳንቲሙ ራሱ እኮ
አዎ
የኛ ቤት
የሚከፈለው ሽሜ ገልጾታል።
እንዴ በጣም።
እና 10 ሳንቲሙ እንግዲህ አየህ አሳስቦት ነው ያደረው ማለት ነው።
እንዴ።
ታዲያስ።
ምስኪን።